بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله. أما بعد، فيا أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ውድ ታዳሚዎቻችን፣ ኢንሻአላህ አላህ ስብሓነሁ ወተዓላ የእሱ መልካም ፍቃድ ከሆነ ዛሬ የምናየው የምንመለከተው ስለ ሽርክ ይሆናል። ሽርክ ማለት ምን ማለት ነው? እንደዚሁም ደግሞ የሽርክ አይነቶችስ ምንድን ናቸው የሚለውን ኢንሻአላህ እናያለን ማለት ነው። ሽርክ የሚባለው ወንጀል ከወንጀሎች ሁሉ የመጀመሪያው ትልቁ ወንጀል ነው። አይከብዱ የከበደ የሆነ ትልቅ ወንጀል ነው። የሰው ልጆች ሽርክ የሰሩ ከሆነ በጣም ትልቅ አደጋ ላይ ወድቀዋል ማለት ነው። ሽርክ ማለት ምን ማለት ነው? አሽርኩ ሽርክ ማለት ሁወ ጀዕሉ ሸሪክ ሊላሂ ተዓላ ፊ ሩቡብየቲሂ ወኢላሂየቲሂ። ሽርክ ማለት ለአላህ ሱብሓነሁ ወተዓላ ሸሪካ ማድረግ ማለት ነው። በጌትነቱ ላይ ሊሆን ይችላል፣ በአምልኮው ላይ ሊሆን ይችላል። ለአላህ ሸሪካ ባላንጣ ጓድ ማድረግ። በሌላ አባባል አንተጅዐለ ሊላሂ ኒደን ወሁወ ኸለቀከ ማለት ለአላህ ሱብሓነሁ ወተዓላ ጓድ ቢጤ ልታረግለት ነው። አላህ ፈጥሮ እያለ አላህ ሱብሓነሁ ወተዓላ ካልነበረበት የሰው ልጅን አስገኝቶት ለአላህ ሸሪካ ማድረግ ማለት ነው። ወልጋሊቡ አብዛኛው ጊዜ የሚፈጸመው ሽርክ አልኢሽራኩ ፊል ኡሉሂያ በአምልኮ ላይ ነው። በአምልኮ ላይ ነው የሚፈጸመው። በሩቡብያ ላይ ሽርክ ሊፈጠር ይችላል። በተለይ በዘመናችን እንደነዚህ አይነት የሽርክ አይነቶችንም ታስተውላለህ ማለት ነው። በድሮ ጊዜ በተለይ የመካ ጣዖታውያኖች እንኳን አላህ ፈጣሪ፣ አድራጊ፣ ሿሚ፣ ሻሪ፣ ነሺ መሆኑን አረጋግጠዋል። ይሄንን እውነታ ማለት ነው። ነገር ግን በአሁን ጊዜ ያሉ ሙሽሪኮች ሐታ በመፍጠር ደረጃ ራሱ የከሌ አገር ወልይ ማህፀን ውስጥ ያለውን ጽንስ የመፍጠር ኃይል አለው ብለው እስከ ማውራት ሁሉ የደረሱበት ሁኔታ እናስተውላለን፣ እናገኛለን ማለት ነው። ይሄ በጣም የሚገርም ነው። በድሮ ጊዜ በእነዚህ መካ ጣዖታውያኖች እንኳን ያላሉትን ነገር ነው ያሉት። አላህ ስብሓነሁ ወተዓላ ስለነሱ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ፣ ሰማያትን ምድርን ማን የፈጠረው ብትላቸው አላህ ነው አንድዬ ነው የፈጠረው ይለዋል። ስለዚህ አብዛኛው በሩቡብያው ላይ አይገኝም። አንዳንድ አባባሎች ይሄ የሽርክ ቃል በሩቡብያም ላይ በተለይ በአንዳንድ መንዙማዎችም ላይ ሳይቀር ታገኛለህ። ለምሳሌ ያክል ምን ይላል? አባድር ጾም አያሳድር ይላል። አባድር ጾም አያሳድር። ይሄን አባባል እንደነ አቡ ለሃብና እንደነ አቡ ጃህል ያሉት እንኳን አላሉም። አላህ ፈጣሪ አድራጊ የሚረዝቅ ሲሳይ የሚሰጥ መሆኑን አረጋግጠዋል ማለት ነው። ሐታ ሲሳይ የሚሰጠን እሱ ነው እስከ ማለት የደረሱበት ሁኔታና በጣም አሳዛኝ ሁኔታ ታገኛለህ ማለት ነው። ግን እንደተባለው ወልጋሊቡ አብዛኛው አልኢሽራኩ ፊል ኡሉሂያ በአላህ ስብሓነሁ ወተዓላ አምልኮ ላይ ነው ሰዎች ሲደባልቁና ሲጨምሩ የሚታዩት ማለት ነው። ከአላህ ስብሓነሁ ወተዓላ ውጭ ያለን አካል በመጣራት ወይም በማምለክ ወይም የዒባዳ አይነቶችን ለዛ አካል በማዋል ማለት ነው። የዒባዳ አይነቶች እጅግ በጣም ብዙ ናቸው ማለት ነው። ከነዛ ውስጥ አንዱን ከአላህ ውጭ ላለ አካል ከሰጠ ሰውየው አሻርኳል፣ በሌላው አላህን ብቻ እንኳን ቢያመልክ ማለት ነው። ለምሳሌ ያክል ከዘብሒ እርድን ይመስል። እርድ ምንድነው? ዒባዳ ነው።
አምልኮ ነው የምታቀርበው። አምልኮን በመፈለግ የምታቀርበው ለአላህ ብቻ ነው። ከአላህ ውጪ ላለ አካል ለማንም ለምንም አይቀርብም ማለት ነው። ለወልይ በለው፣ ለአድባር በለው፣ ለቆሌ በለው፣ ለጅኒ በለው፣ ለማንም። ወነዝሪ ነዝርን ይመስል፣ ነዝር ማለት ስለት። ስለት አንድ ሰው ከተሳለ መሳል ያለበት ለማን ነው? ለአላህ። ከአላህ ውጪ ላለ አካል ለማንም ስለት አይደረግም ማለት ነው። ዛሬ ዛሬ ሰዎች ከአላህ ስብሓነሁ ወተዓላ ውጪ ላለው አካሎች ወይም ሳሌሕ ናቸው በሚል ስም፣ ደጋጎች ናቸው፣ ጻድቃኖች ናቸው በሚል ስም ከአላህ ስብሓነሁ ወተዓላ ውጪ ላለ አካል ስለት ሲገቡ እናያቸዋለን ማለት ነው። ይሄ በጣም አደገኛ የሆነ ነገር ነው። ነዝር ዒባዳ ነው። ዩፉነ ቢነድሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ። የአላህ ባሪያዎች ስለት የገቡ ከሆነ ስለት የሚገቡት ለማን ነው? ለአላህ ነው። ያ የገቡትንም ቃል ይሞላሉ፣ ቃላቸውን ያከብራሉ፣ መሙላትም አለባቸው። ይህንን እንግዲህ ለማንም አይሰጥም ማለት ነው። ወልኸውፍ ኸውፍን ይመስል የምትሰጋው ማን ነው? አላህን ስብሓነሁ ወተዓላ። ያላመለኩት ከሆነ፣ ያላጎበደድኩለት ከሆነ፣ ያልተናነስኩለት ከሆነ አደጋ ያመጣብኛል፣ ይቀጥፈኛል፣ የተለያየ ነገር ያመጣብኛል ብለህ ልታስብ የሚገባው አላህ ብቻና ብቻ ነው ማለት ነው። ይሄ የአምልኮ ኸውፍ ጠቢዒ የሆነው አይደለም። ተፈጥሯዊ የሆነ ምን አለ? ኸውፍ አለ። እሱ ችግር የለውም። ለምሳሌ አንበሳ ቢመጣ ሁሉም ይሸሻል። አደገኛ ተናካሽ ውሻ፣ ማንም ሰው አይቶ የማያውቅ ውሻ ቢመጣ ሰው ሊሮጥ ይችላል። አሻረከ አይባልም። ይሄ የሚያስፈራ ነገር ነው። አውሬ ነው፣ እንስሳ ነው። የሚያስፈራ ስለሆነ ፈራው እንጂ የሆነ ውስጣዊ አምልኮ ኖሮት አይደለም ማለት ነው። ወይም ጌታ ነው ብሎ የሆነ ነገር ያደረገው የውስጤን ያውቃል ብሎ አይደለም። የውስጤን ያውቅብኛል፣ ሚስጥሬን ያውቃል፣ ይቀጥፈኛል፣ እንደዚህ አይነት ብሎ አስቦ ያኔ እንደዚህ አይነቱ ሊውል የሚገባው ለማን ነው? ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ይሄን ያደረገ እንደሆነ በአላህ ላይ አሻረከ ማለት ነው። ረጃም እንደዚህ ነው። ረጃ ብዙ ናቸው የዒባዳ አይነቶች። ረጃ ተስፋ መጣል፣ ጀነትን ይሰጠኛል፣ ሌሎችንም ኸይራት ነገሮች ይሰጠኛል ብለህ ተስፋ የምጥልበትም በአላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ወልሙሐባ፣ ሙሐባ ማለትም እንደዚሁ ውዴታ ነው። ሙእሚኖቹ አላህን በጣም ይወዳሉ። ሙሽሪኮቹም አላህን ሊወዱ ይችላሉ ማለት ነው። አላህን ይወዳሉ፣ ግን ወይ ልክ እንደ አላህ አድርገው ከአላህ ውጭ የሚያመልኳቸውን ነገሮች ከወደዱ በአላህ ላይ አሻርከዋል ይባላል ማለት ነው። በትክክል በጣም አድርገህ ልትወደው የሚገባው ማን ነው? አላህ። ካልነበርክበት ያስገኘህ፣ ብዙ ውለታ የሰጠህ፣ ብዙ ኒዕማ የሰጠህ፣ ማስገኘት ብቻ ሳይሆን ርዝቅን ሲሳይን ሁሉ ነገር ያንቧቧው ማን ነው? አላህ ሱብሓነሁ ወተዓላ። ከምንም በላይ ልትወደው ይገባል። ስለዚህ እነዚህ ሙሽሪኮቹ ምን ያደርጉ ነበር? ከአላህ ሱብሓነሁ ወተዓላ ውጪ ያሉ የሚያመልኳቸውን ይወዱ ነበር። ከማ ቃለ ረቡና ጀለ ወዓላ ወሚነ ናሲ መን የተኺዙ ሚን ዱኒላሂ አንዳዳን ዩሒቡነሁም ከሑቢላህ። ከሰዎች አሉ ከአላህ ሱብሓነሁ ወተዓላ ውጪ ባላንጣን የሚይዙ፣ ጓድ አድርገው የሚይዙ ሰዎች አሉ። ዩሒቡነሁም ከሑቢላህ፣ ልክ አላህን እንደሚወዱ አድርገው ይወዷቸዋል ይላል። ስለዚህ ሙሽሪኮቹ ከዚህ የምንረዳው ነገር ምንድን ነው? አላህን ይወዱት ነበረ። ግን ምንድን ነው ያኔ ለዚህ ለሽርክና ለአደጋ የዳረጋቸው ምንድን ነው? ልክ አማልክቶቻቸውንም አላህን የሚወዱትን ያክል ይወዱታል። የዛሬው ደግሞ በጣም የሚገርመው እንደውም ከአላህ ውጪ የሚያመልኳቸውን ነገሮች ምን ያደርጋሉ? ከአላህ የበለጠ ሲወዱ ታገኛለህ ማለት። ይሄ በጣም አደገኛ ነው ማለት ነው። እዚህ ሽርክ የሚባለው ከባድ ወንጀል ነው። አደጋው የከፋ ነው። ሰዎች ልጆች ከወንጀሎች ሁሉ በላይ መጀመሪያ ሊርቁት የሚገባ፣ ሊጠነቀቁት የሚገባ ትልቅ አደገኛ የሆነ ወንጀል ነው ማለት ነው። ምክንያቱም ብዙ አደጋዎች አሉት። ያንን የምናየው ይሆናል። ትልቅ ወንጀል ነው፣ አደጋ ነው፣ አይከብዱ የከበደ ወንጀል ነው ሲባል ለምንድን ነው እሱ ይሄ ሽርክ የሚባለው ወንጀል እንደዚህ የከበደው፣ በጣም ሁሌ ሊወራ የሚገባው፣ ነቢያቶች በጣም የለፉበት፣ አላህ ሱብሓነሁ ወተዓላ በቁርአኑ በብዙ ቦታ ላይ አስከፊነቱን የገለጸበት ወንጀል ነው። እና ለምንድን ነው ይሄ ሲባል ወዛሊከ ሊኡሙር የሚከተሉት ነጥቦች ነው። አንደኛ ሊአነሁ ተሽቢህ ሊልመክሉቅ ቢልኻሊቅ ፊ ኸሳኢስ ልኢላሂያ፣ ፍጡራንን ከፈጣሪ ጋር ማመሳሰል አለበት። ከአላህ ውጭ ያለን አካል ያመለከ ሰው ፈቀድ ሸበሀሁ ብሂ በአላህ ስብሓነሁ ወተዓላ አመሳስሎታል። በጣም የሚገርም ነገር ነው። ተመልከት። አላህ ስብሓነሁ ወተዓላ ዒባዳ የማን ሐቅ ነው? የእሱ ሐቅ ነው። አምልኮ የማን ሐቅ ነው? የእሱ ሐቅ ነው። ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ወይም ፍጡራንን በሚያመልክበት ሰዓት አንተም አንተም ያው ናችሁ፣ ለአላህ ይገባዋል፣ ለዛም ፍጡር ይገባዋል ሲል ምን ማለቱ ነው? ከአላህ ጋር እያመሳሰለው ነው ማለት ነው። ለዚህ ነው ወሁወ አዕዘሙ ዙልም፣ ከበደሎች ሁሉ የከፋ የሆነ ወንጀል ነው። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? ቃለ አላሁ ተባረከ ወተዓላ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት ከባድ የሆነ በደል ነው ሲል ያስቀምጣል ማለት ነው። አንድ ሰው አላህ ላይ ስብሓነሁ ወተዓላ ሲያሻርክ አላህን ይጎዳዋል ማለት ግን አይደለም። አላህን ይጎዳዋል ማለት አይደለም፣ እራሱን ነው የሚጎዳው። ወዙልሙ፣ ዙልም የሚለው በአረብኛ ቃሉ ሁወ ወድዑ ሸይእን ፊ ገይሪ መውዲዒሂ፣ ያለ ቦታው አንድን ነገር ወስዶ ማኖር ነው። ያለ ቦታው ሰጥቷል። ይሄ አላህ ሐቅ ነው የሚገባው። የአምልኮ ብቸኛ ባለ ሐቅ ባለ መብት ማን ነው? አላህ ሆኖ ሳለ ለሌላ አካል ሲሰጥ ያለ ቦታው ማኖር ማለት ነው። ጠይብ እንጂ አላህ ምንም የሆነው ነገር ሰዎች ሁሉ ሙሽሪኮች ቢሆኑ፣ ሁሉም በአንድ አይነት አላህ ላይ የሚያጀጋሩ ሰዎች ቢሆኑ አላህ ምንም የሚጎዳው ነገር የለም። ያለ ቦታው ማኖር ነው። ፈመን ዐበደ ገይረ አላህ፣ ከአላህ ስብሓነሁ ወተዓላ ውጪ ያመለከ ሰው ፈቀድ ወደዐ አልዒባዳ ፊ ገይሪ መውዲዕሃ፣ ዒባዳን አምልኮን ያለ ቦታው አኑሯል፣ አስቀምጧል ማለት ነው። ያለ አግባብ አውሎታል፣ ለማይገባው አካል ሰጥቶታል ማለት ነው። ለዚህ ነው ከባድ ወንጀል ነው፣ ከባድ አደጋ ነው የሚባለው ማለት ነው። ተመልከት፣ ሰዎች እኮ በጣም የሚገርምህ ነገር ሁሉም ደረጃ አለው እኮ አይደል? በሰው ደረጃ ሁሉም አንድ ነው እንዴ? አንድ አይደለም። ለምሳሌ ጠቅላይ ሚኒስትር ምናምን እንደዚህ የሚባሉ አሉ። ደግሞ ተራ ሰው አለ፣ የኔ ቢጤ አለ። አሁን ሁሉም ሁላችሁም አንድ ናችሁ ብትል ዝም ይልሃል እንዴ? አንተም አንተም ደረጃችሁ አንድ ነው እንደማለት አይነት እኮ ነገር ነው። ሱብሃነላህ። በፈጣሪና በፍጡራን መካከል ደግሞ አስበው። ፈጣሪ ማለት ፈጣሪ ነው በቃ። እሱ ሁሉን ነገር ያደረገ፣ ሁሉ ነገር በእጁ ያለ፣ ፍጡራኖች እንኳን ደረጃቸውን ስትቀንስባቸው ማይቀበሉ ከሆነ አላህ ሱብሓነሁ ወተዓላስ የዓለማቱ ፈጣሪ፣ ንጉሥ፣ አስተናባሪ፣ ብቸኛው ጌታ፣ ሁሉን የመጀመሪያው መጨረሻም ቀሪ የሆነው አላህ ሱብሓነሁ ወተዓላ ይሄኛውን ወንጀል የማይምረው ከባድ ወንጀል ነው። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ወቢላሂ ተውፊቅ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላ አማ ባዕድ። ውድ ታዳሚዎቻችን ያው ከአፍታ ቆይታ በኋላ ተመልሰናል። እየተወራ የነበረው አርዕስት እያስተዋላችሁ ከሆነ ስለ ሽርክ ነው። ሽርክ ማለት ምን ማለት ነው የሚለውን አይተናል። ሽርክ ደግሞ አደገኝነቱ ለምንድን ነው? ትልቅ ወንጀል ነው። የወንጀሎች ሁሉ የበላይ ዋናው ወንጀል እሱ ነው። የበደሎች ሁሉ በደል ነው ስንል ለምንድን ነው የሚለውን ጀምረን አንደኛውን ነጥብ እያየን ነበረ በቀደሙ ክፍል ላይ ያቆም ነው ማለት ነው። አንደኛ ያየነው ነጥብ ምንድን ነው? ተሽቢህ ሊልመክሉቅ ቢልኻሊቅ፣ ፈጣሪን ከፍጡራን ጋር ማመሳሰል ነው። አላህ የራሱ የሆነ ደረጃ አለው፣ ሐቅ አለው፣ መብት አለው። በፈጣሪነቱ የሚገባው ሐቅ ነውና ስለዚህ ይሄንን የፈጣሪን ሐቅ ለፍጡር መስጠትና እኩል ናችሁ ማለት ነው። ሐታ ሙሽሪኮች ቅያማ ቀን ተላሂ إن كنا لفي ضلال مبين إذ نسويكم برب العالمين እንዳሉት ማለት ነው። እንግዲህ አላህን እኩል በማድረጋቸው ነው ለአደጋ የተጋለጹት ማለት ነው። ከማን ጋር? ከፍጡራን ጋር። ይሄ አላህ ሐቅ አምልኮ የሚገባው ለሱ ብቻና ብቻ ነው ማለት ነው። እና ሽርክ የሚባለው ትልቅ የሆነ በደል ነው ስንል ደግሞ በደል ማለት ምንድን ነው የሚለውን አይተናል። አንድን ነገር ያለ ቦታው ማስቀመጥ ማኖር ነው። ከአላህ ስብሓነሁ ወተዓላ ውጭ ያለን አካል የተገዛ ሰው ዒባዳን ያለ ቦታው አኑሮታል፣ ያለ አግባብ አውሎታል። ይሄ ኢባዳ የሚገባው ለማን ነው? ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ይላል። ሁለተኛው ነጥብ أن الله سبحانه وتعالى أخبر أنه لا يغفر لمن لم يتب منه. قال الله تبارك وتعالى في كتابه بعد أعوذ بالله من الشيطان الرجيم إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓንሁ ወተዓላ እንግዲህ ሁለተኛው የሽርክ አደገኝነቱ የሚገለጸበት አላህ የማይምረው ወንጀል ነው። ተውበት ካላደረገ ሰውየው በህይወት እያለ ሳይሞት በፊት ከእንደገና ይቅር በለኝ ብሎ ከተጸጸተ አላህ ይምረዋል። ግን በዛው በሽርኩ በባጢሉ በመጥፎ ሁኔታ የወንጀሎችን ሁሉ ቁንጮ ሰርቶ የሞተ ከሆነ አላህ ስብሓነሁ ወተዓላ ዘላለም ዓለም የጀሃነም እሳት ራት ነው የሚያደርገው። ለዚህም አላህ ስብሓነሁ ወተዓላ ምን ይላል በሱረት አኒሳ ላይ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ አይምርም በሱ ላይ ያጀጋራን ሰው በፍጹም አይምርም። ከዚህ ባሻገር ያለውን ወንጀል ለፈለገው ሰው ይምረዋል ማለት ነው። ተሕተል መሺአ ነው። ማንኛውም ወንጀል ከሽርክ ባሻገር ያለው ነገር አላህ ከፈለገ ይምረዋል። ሐታ ትልልቅ ወንጀሎች እንኳን ቢሰራ ማለት ነው። ነገር ግን አንዳንዱን ሊምረው ይችላል። አንዳንዱን ደግሞ ቢያንስ ቢያንስ ትልልቅ ወንጀል የሰራን ሰው ከሽርክ በታች ያለውን ወንጀል ምን ያደርገዋል? እሳት ውስጥ ከከተተው በኋላ ከእንደገና ጠሃራ ሆኖ ያ ወንጀሉን ጸርቶ ምናምን ተቃጥሎ ምናምን ከእንደገና ይወጣና ወደ ጀነት ይገባል። ዘላለም ዓለም የጀሃነም አይሆንም ማለት ነው። ከዚህ አንጻር ከባድነቱን ልናስተውል ይገባናል ማለት ነው። አሻርኮ የሄደ ሰውዬ ማንም ይሁን ምንም ማለት የምን አገርም ዜጋ ይሁን ማለት ነው። የኛ የዚህ ሀገር ዜጋ ነው አያድነውም ማለት ነው። በአላህ ላይ ካሻረከ አሻረከ ነው። አላህ አይምረውም በሽርኩ የሞተ ከሆነ ግን ይምረዋል። ተውበት ያደረገ ከሆነ ደግሞ አላህ ይምረዋል። ወሁወ አርሐሙ አራሒሚን፣ በጣም ከአዛኞች ሁሉ በላይ ትልቅ አዛኝ የሆነ ጌታ ነውና ማለት ነው። ጠይብ፣ ስለዚህ ሽርክ ከባድነቱን ያሳየናል ማለት ነው። ሌላው ሽርክን አስከፊ ከሚያደርገውና ከወንጀሎች ሁሉ የከበደ ነው የሚያስብለውና በጣም ሰዎች ሊጸየፉት የሚገባበት ምክንያት ምንድን ነው? አን አላህ ስብሓነሁ ወተዓላ አኽበረ አነሁ ሐረመ አልጀና ዐለ ልሙሽሪክ ወአነሁ ኻሊዱን ሙኸለዱን ፊ ናሪ ጀሀነም። ተመልከት እንግዲህ አላህ ስብሓነሁ ወተዓላ የሙእሚኖች መዝናኛ የሆነውን አገር ይህ ቀረው የማይባለውን ጀነት እርም ያደርጋል። በማን ላይ? ባሻረከ ሰው ላይ ማለት ነው። ሱብሓነላህ፣ ያሻረከ ሰው ጀነት አይገባም ማለት ነው። እርም አድርጎታል። ጀነት አለመግባት ራሱን የቻለ ኪሳራ ነው። እሱ ብቻ አይደለም ደግሞ በጣም የሚገርመው ነገር መኖሪያው ሴት ነው። ወመአዋሁ ናር፣ እሳት ነው። እዚህም አላህ ስብሓነሁ ወተዓላ እንዳስቀመጠው በሱረት አልማኢዳ 72 ቁጥር ላይ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ ላይ ያጀጋራ ይላል። إنه من يشرك بالله فقد حرم الله عليه الجنة፣ የሙእሚኖች የመዝናኛ አገር ጀነትን በሱ ላይ በእርግጥ እርም አደረገበት። ومأواه النار፣ መኖሪያው የት ነው ታዲያ? መስፈሪያው እሳት ነው፣ ጀሃነም ነው። وما للظالمين من أنصار፣ ለበደለኞች ረዳት የላቸውም ይላል አላህ። ዛሬ የሚኖረው ትልቅ ቤት ውስጥ አፓርታማ ውስጥ ቢሆንስ? ومأواه النار። ዛሬ የሚኖረው በጣም አለ የተባለ ቪላ ውስጥ ቢሆንስ? ومأواه النار፣ መኖሪያው እሳት ነው። በአላህ ላይ ያሻረከ ከሆነ መኖሪያው መስፈሪያው ጀሃነም ነው። وما للظالمين من أنصار፣ ለበደለኞች ምንም ረዳት የላቸውም ይላል ማለት ነው። ስለዚህ ሽርክን ከምንም በላይ ልንጸየፈው ይገባል፣ ልንጠነቀቀው ይገባል። እንደዚሁ እንደ ቀላል ልናየው አይገባም ማለት። ሽርክ ሲባል እንግዲህ በአላህ ስብሓነሁ ወተዓላ አምልኮ ላይ ሌላን ነገር ጨምሮ የዒባዳን ክፍል ለሱ መስጠት ነው፣ ቅድም እንዳልነው ማለት ነው። ስለዚህ ሰዎች ሽርክ የሚባለው ነገር ከኒሳ ላይ ብቻ ያለ ይመስላቸዋል ማለት ነው፣ እዛ አካባቢ ብቻ። ከዛ ውጪ ሌሎችን ወልዮችን ብትጠራ፣ አድርጉልን ብትል፣ እንደዚሁም እስቲጋሳ ብታረግ፣ የድረሱልኝ ከባድ አጣብቂኝ ውስጥ ገብተ ድረሱልኝ፣ አውጡኝ፣ يا رجال الله يا رجال الله أغيثونا بالله بالله ይላል። እናንተ የአላህ ወንዶች ካለንበት ጭንቀት አውጡን፣ ነፃ አውጡን። ይሄ የሽርክ ጥሪ ነው አይደል? ሱብሓነላህ ልዓዚም። ሰዎች ከአላህ ስብሓነሁ ወተዓላ ውጪ እንደዚህ ይጣራሉ ማለት ነው። ወልይም በል ነቢይም በል ማንም በል ከአላህ ስብሓነሁ ወተዓላ ውጪ ሊመለክ አይቻልም። ያንን ያደረገ በአላህ ላይ አሻርኳል ማለት ነው። ስለዚህ ሰዎች ጥንቃቄ ማድረግ አለባቸው። አላህን ተገዙ ነው። ዱዓ ከፈለክ አላህን ለምን። እስቲጋሳ ከባድ ጥሪ፣ ከባድ ሐጃ፣ ከባድ አጣብቅኙ ስገባ ማን ነው መልስ የሚሰጥህ? አላህ። የልብ ትርታህን የሚያቅ፣ ሐጃህን የሚያቅ፣ ከመናገር በፊት አቤት ከማለት በፊት የሚያቅ ጌታ እያለ እንደኔው ፍጡር የሆነ ደካማ የሆነ አንዳንዴም የሞተ በምን ሐለት ላይ እንዳለ እንኳን የማናቀውን ክፍል ከአላህ ስብሓነሁ ወተዓላ ውጪ አድርግልን፣ ድረስልን፣ ሐጃይን አውጣልኝ፣ በእርሱ የሸሸ ይድናል ምናምን እንደነዚህ አይነት አባባሎች ታገኛለህ ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። በአላህ ላይ ያጀጋራ አላህ ጀነትን አይሰጠውም፣ መኖሪያው እሳት ነው የሚለው ይሄም በጣም የከበደ ነገር ነውና አንድ ሰው ጀነትን ካላገኘ የጀሃነም ዘውትር ጀሃነም ውስጥ የሚኖር ከሆነ በጣም ከባድ አደጋ ነው። ስለዚህ ሰዎች አይ ይሄ ነገር ቀላል ነው፣ ምንም ችግር የለውም። አንዳንድ ሰዎች አቃለ ይሄ ሽርክ አይደለም ወልዮችን መውደድ ነው። ሽርክ እየሰራ ነው፣ ወልዮችን መውደድ ነው። የወልዮች ሐቅ ተጣሰ፣ ወልዮች ተበደሉ፣ ዛሬ ሰዎች አንሰማማሉ፣ ደረቁ፣ ደረቅ ሆኑ ምናምን ይልሃል። ሱብሃነላህ፣ ወልዮችን ማክበር አለብህ፣ መውደድ አለብህ የአላህ ወልዮች ከሆኑ። ነገር ግን የአላህን ሐቅ አንስተ ለማንም ለምንም አትሰጥም ማለት ነው። ምክንያቱም ይሄ የአላህ ሐቅ ነው፣ መብት ነው። እነሱም አይፈልጉትም ማለት ወልዮቹም እውነተኛ የአላህ ወልይ የሆኑት ከአላህ ውጭ አምልኩን ይላሉ እንዴ? አይሉም። ነቢያቶች ይላሉ እንዴ? አይሉም። ዒሳ የሚመለከው ተወዶ ነው እንዴ? ዛሬ ዓለም ላይ ዒሳ በጣም ይመለካል። أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك፣ ጥራት ይገባህ ነው የሚለው። ሱብሓነላህ ተመልከት፣ ብዙም ያመልኩታል፣ ነቢያችንን ያመልከዋል፣ ድረሱልኝ የሚላል፣ خذ بيدي يا رسول الله أغيثونا بالله يا رسول الله እያለ እንደዚህ አይነት የሽርክ ጥሪ አውጡን፣ ነፃ አውጡን፣ ፈውሱን፣ ሐጃችንን አውጡልን፣ ድረሱልን፣ ካለንበት ጭንቀት አውጡን ይላል። ይሄ ሁሉ የሽርክ ተግባር ነውና ልንጠነቀቀው ከምንም በላይ ከዚናም በላይ ልንጠነቀቀው ይገባል። ነዓም ከዚናም በላይ ልንጠነቀቀው ይገባል። ከሪባ በላይ አዎ፣ ከሪባ በላይ ልንጠነቀቀው ይገባል። ለምን? ከወንጀሎች ሁሉ የበለጠ ወንጀል ነው። ጠይብ ልንጠነቀቀው ይገባል። ከሐሜትም የበለጠ ልንጠነቀቀው ይገባል። ለምን? እነዚህ ነገሮች ምናልባት አላህ ሱብሓነሁ ወተዓላ ሰውየውን እንኳን ለቅጣት የተገባ ከሆነ ጀሃነም ከገባ በኋላ ከእንደገና ደግሞ ወደ ጀነት የመግባት እድል ይኖረዋል። ካሻረከ ግን ምንም መላ የለውም ማለት ምንም መላ የለውም። ስለዚህ ከምንም በላይ ከማንኛው አሁን ሰዎች ሊጠነቀቁ ይችላሉ። ምን ዚና መስራት ሊጠነቀቁ ይችላሉ። ኸምር መጠጣት፣ ይሄም መጠንቀቁ ጥሩ ነው። ሊርቁ ይችላሉ እንደነዚህ አይነት ጸያፍ የሆኑ ወንጀሎችን። ሽርክ ላይ ግን ወድቀው ታገኛቸዋለህ። ቀብር ላይ ሄደው ሲንከባለሉ ታገኛቸዋለህ። ድረሱልኝ ሲሉ ታያቸዋለህ። አሁን በኢትዮጵያችን ብቻ ከአላህ ሱብሓነሁ ወተዓላ ውጭ የሚመለኩ ብዙ ምኖች አሉ፣ ደሪሖች አሉ፣ ብዙ ቀብሮች አሉ። እዛ ጋር ተሄዶ ምንድን ነው የሚደረገው? ይመለካሉ። ድረሱልኝ ይሏቸዋል። ነዝር ይገባሉ። ያኔ እስቲጋሳ ከአላህ ሱብሓነሁ ወተዓላ ውጪ አድርጉልን፣ ሀጃችንን አውጡን፣ ያለንበት ጭንቀት ይሄ ነው፣ ልጅ ስጡን ምናምን የመሳሰሉ ነገሮች ሲደረግ ታያለህ ማለት። ይሄ ሽርክ በሀገራችን ብቻ አይደለም ያለው። በጣም የሚገርም ብዙ ቦታ ሰዎች ተዘፍቀውበት ታገኛለህ። ሐታ መስር ላይ የሚመለክ ቀብር አለ። አሁን ለምሳሌ ሰይድ በደዊ የሚባለው ቀብር ሰዎች ከ3 ሚሊዮን በላይ ይሰበሰባሉ። እዛ ቀብር ላይ በአመት እየተሰበሰቡ ያመልኩታል ማለት ሐጃች ግማሹ ሐጃዬን አውጣልኝ ይለዋል። ግማሹ ደግሞ ያኒ ነዝር ይዞ የሚመጣ አለ። ግማሹ ያኒ የተለያየ የሚጠይቅ አለ። እዛ ሄዶ የሚያርድ አለ። እዛ የሚንከባለል አለ። ሐታ አንዳንዱ ምን ይዞ ይመጣል? የልጁን መህር ይዞ ይመጣል። የልጁን መህር ይዞ መጥቶ ምን ይላል? ولك نصيب يا ሰይድ በደዊ፣ አንተ ሰይድ በደዊ ከዚህ ከልጄ መህር ራሱ ምን አለ ነሲብ አለ ድርሻ አለ ብሎ አውሎ ሰጥቶ ይሄዳል። ታዲያ ይሄ ሽርክ ካልሆነ የትኛው ነው ሽርክ? ሱብሓነላህ አልዓዚም። ሰዎች በጣም ዝቅጠት ውስጥ ነው ያሉትና ከዚህ ሊድኑ ሊነቁ ልታስተምራቸው ልንማማር ይገባናል ማለት ከምንም በላይ ስለዚህ ነገር ሊወራ ይገባል ማለት ነው። ምክንያቱም ይህንን ሳይሰሩ ሌላ ነገር ላይ ቢበረቱ ምንም ዋጋ የለውም። ሽርክ የሚባለው አደጋ ነው፣ ነቀርሳ ነው፣ ያኒ ስራን ሁሉ የሚያበላሽ ነው። ቀጥሎ የሚመጣው ነጥብ ይሄ ነው። አደጋነቱን የሚጠቅሰው أن الشرك يحبط جميع الأعمال قال الله تبارك وتعالى ولو أشركوا لحبط عنهم ما كانوا يعملون። ሽርክ የሚባለው ስራን ሁሉ ከንቱ ያረጋል፣ ያበሳል። ማንኛውንም ስራ ሰውየው ብዙ ዒባዳ ቢኖረው፣ ሐጅ ቢያረግ፣ ጾም ቢጾም፣ ሌሎችንም ሰደቃዎችን ቢያወጣ፣ ነገር ግን በአላህ ላይ የሚያሻርክ ከሆነ ይሄ ሁሉ አይጠቅመውም። ይሄ ሁሉ ስራው ከንቱ ይሆናል፣ ልፋት ብቻ ነው የሚሆነው። ቢያሻርኩ አለ አላህ ሱብሓነሁ ወተዓላ ቢያሻርኩ ኖሮ በእርግጥ ስራቸው ሁሉ ይታበስባቸው ነበረ በማለት ያስቀምጣል ማለት ነው። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን ይላል።
በሱረት አልአንዓም ላይ ስለ ነቢያቶች እኮ ጠቅሶ ነው። ብዙ ነቢያቶችን ከጠቀሰ በኋላ እነዚህ ነቢያቶች አያሻርኩም እንጂ ቢያሻርኩ ስራቸው ሁሉ ምን ይሆናል? ይታበስባቸዋል። ሱብሓነላህ። የእኛን ነቢይንም ጭምር ደግሞ ሲናገር ምን ይላል? ወቃለ ተባረከ ወተዓላ ወለቀድ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። ወደ አንተም ተወርዷል፣ ከአንተም በስተፊት ወደ ነበሩት ተወርዷል። ለኢን አሽረክተ ብታሻርክ ለየሕበጠነ ዐመሉክ ስራህ ይታበሳል ከከሳሪዎችም በሆንክ ነበር በማለት አላህ ሱብሓነሁ ወተዓላ ያስቀምጣል ማለት ነው። ማን ነቢያችን አያሻርኩም። ሱብሓነላህ ሽርክን ሲጻረሩ ነበር የነበሩት። እና ታዲያ እንደ ነቢዩ እንደዚህ የሚባሉ ከሆነ እኛስ በሊላህ ፈዕቡድ ወኩን ሚነ ሻኪሪን፣ ይልቁንም አላህም በብቸኝነት እሱም ብቻ ተገዛ ከአመስጋኞችም ሁን ሲል አላህ ያስቀምጣል ማለት ነው። ስለዚህ ዒባዳ ላይ ጠንካራ፣ ከሽርክ ራሳችንን መራቅ። ሽርክ አደገኝነቱ ተገልጾ ተዘርዝሮ ተዘርዝሮ የሚያልቅ አይደለም። ሰዎችን፣ ቤተሰቦቻችንን፣ እናቶቻችንን፣ በተለይ አባቶቻችንን፣ የምንወዳቸውን ሰዎች ሐታ ያኔ ዘመዶቻችን ያልሆኑ አካሎችን ሁሉ ከሽርክ ለማዳን ሁላችንም ከምንም በላይ ልንጥር ይገባናል። እንግዲህ ከዚህ ጋር ተያያዥነት ያላቸውን ነጥቦች ኢንሻአላህ በቀጣይ ክፍል የምናየው ይሆናል። ለዛሬ ስላዳመጣችሁን ከልብ እናመሰግናለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።